ታሪኳ ታደሰ የተባለች አንድ ግለሰብ ጉዳይ ሰሞኑን በማህበራዊ ሚዲያ ላይ መነጋገሪያ ሆኗል። የግለሰቧ ግድያን በርካቶች እየተቀባበሉ ይገኛሉ። ምንድን ነው የተፈጠረው የምንመለከት ይሆናል። አብራችሁን ቆዩ። ምናልባትም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮን ስትጀምሩ like ማድረጋችሁንና ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ ማስቀመጣችሁን እንዳትረሱ። በአጋጣሚ ወደ ፍቅር ግንኙነት የተጀመረው አብሮነት በአሳዛኝ ሁኔታ የመጠናቀቁ ነገር የብዙሃንን ልብ የሰበረ ዜና ሆኗል። ለፍቅር የመረጠችው ግለሰብ ትዳርና ልጆች እንዳሉ ስታውቅ ግንኙነታቸውን ለማቋረጥ ብትወስንም ይህ ውሳኔዋ የሕይወቷን ደህንነት ስጋት ውስጥ ከቷል። ውሳኔዋን ተከትሎ ከሚመጡ ነገሮች ለማምለጥ ስትል ከምትሰራበት ከጋምቤላ ክልል ወደ አዲስ አበባ ለመዘዋወር ድርጅቷን ዝውውር ጠይቃ ወደ አዲስ አበባ መጥታለች። ነገር ግን ይህ ሰው ወደ አዲስ አበባ ተከትሏት መጥቶ ሊያገኛትም ችሏል። በማታለልና በተለያዩ ነገሮች በማግባባት ከልጅቷ ጋር የነበረውን ግንኙነት እንደገና ካጠናከረ በኋላ በተለምዶ 24 ተብሎ በሚጠራው አካባቢ ተከራይታ በምትኖርበት ቤት ውስጥ በአሰቃቂ ሁኔታ ገድሏታል። ይህ ዜና በርካቶችን አሳዝኗል። የበርካቶችን ልብ የሰበረ ሆኖ ተገኝቷል። ታሪኳ ደግና ታታሪ ወጣት እንደሆነችም ይነገርላታል። የቅርብ ሰዎች ማርታ እያሉም ይጠሯታል። በጋምቤላ ክልል የሂሳብ ባለሙያ ሆና በበጎ አድራጎት ድርጅት ውስጥም ትሰራ ነበር። ማርታ ከገዳዩ አቤል ተመስገን ጋር ግንኙነት ከጀመረች በኋላ ሰውየው ትዳርና ልጅ እንዳለውም ስታውቅ ግንኙነታቸውን በአፋጣኝ ለማቋረጥ የወሰነችው ውሳኔ ሕይወቷን እንድታጣ አድርጓታል። ነሐሴ 27 ቀን 2017 ዓ.ም አቤል በጩቤ ወግቶ ከገደላት በኋላ በአስክሬኑ ላይ በሩን በመቆለፍ ከቦታው ከተሰወረ በኋላ ራሱን ለፖሊስ አሳልፎ ሰጥቷልም ነው የተባለው። ማርታ ምንም ቤተሰብ እንደሌላት አድርጎ ለፖሊስ የውሸት መረጃን በመስጠት አስክሬኑን ለመደበቅ ሞክሮ የነበረ ቢሆንም በመጨረሻም አስክሬኗ ተገኝቶ በትውልድ ቦታዋ ኢሉባቡር እንድትቀበር ተደርጓልም ነው የተባለው። የማርታ ሕይወት ማለፍ የብዙዎችን ልብ የሰበረ፣ ብዙዎችን ያስደነገጠ ክስተት ነበር። እንዲህ አይነት የሞት ዜናዎችን ስንሰማ ለኢትዮጵያውያን የመጀመሪያችን አይደለም። መሰል ድርጊቶችን በተለያዩ አካባቢዎች በተለያዩ ጊዜያት በተለይም በሴቶች ላይ ሲፈጸም ተመልክተናል። ነገር ግን የፍትህ ስርዓት በዚህ መሰል ድርጊቶች ላይ የሚሰጠው የፍርድ ሂደት ተገቢ ባለመሆኑ በሴቶች ላይ የሚደርሰው ጫናና መሰል ድርጊቶች እንዲበራከቱ አድርጓል የሚሉ ጥቂት የሚባሉ አይደሉም። በዚህ ዓመት ብቻ እንዲህ አይነት ብዙ ግድያዎችን ሰምተናል። ፍትህ ለማርታ፣ ፍትህ ለእህታችን፣ ይህ ግለሰብ በህግ ቁጥጥር ስር ሆኖም ተገቢውን ቅጣት ማግኘት አለበት የሚሉ ተበራክተዋል። መሰል ድርጊቶችን በሚፈጽሙት ላይ መንግስት ተገቢውን እርምጃ ካልወሰደ ወደፊትም ሁኔታው አስጊ ደረጃ ላይ ይደርሳል። ለዚህም መንግስት ለገዳዮች ተገቢውን ቅጣት በመስጠት ቅጣቱ እነሱም የሚማሩበት ለሌሎችም መማሪያ መሆን መቻል አለበት። ካልሆነ ግን በሀገሪቱ ላይ ገዳዮችና ደፋሪዎች እየተበራከቱ የሞት ዜና እንደ ቀልድ ነገር መመልከታችን አይቀር ነው። ስለዚህ የሚመለከተው አካል ለእህታችን ማርታም ሆነ ለሌሎች ተመሳሳይ በደል ለደረሰባቸው እህቶቻችን እንዲሰጥ እንጠይቃለን ይላሉ አስተያየት ሰጮቹ።